በጣም የሚገርመው ጌታ የተነሳበት ዕለት ሴቶች ወደ መቃብር ከሄዱ በኋላ ጴጥሮስና ዮሐንስም ወደ መቃብር ሄደው ነበር አብረው እና በሩጫ ነው የሄዱት። በጣም እየሮጡ ነው የሄዱት። በእድሜ ስነግራችሁ ዮሐንስ 28 ዓመቱ ነው፣ ጴጥሮስ 58 ዓመቱ ነው። የበለጠ የሚሮጠው ማን ነው? ዮሐንስ። አብረው ሮጡ ወደ መቃብሩ። በእውነት ምን አይነት ወንድማማችነት ነው! ወደ ክርስቶስ መቃብር የሚሮጥ ጓደኛ፣ ና እንሩጥ የሚል ጓደኛ ይስጠን ለሁላችን። ና ኪዳን እናድርስ፣ ና እናስቀድስ የሚል ማለት እኮ ነው። ና እንቁረብ የሚል እና አብረው ሮጠው ሮጠው ዮሐንስ እድሜው ወጣት ስለሆነ ቀድሞ መቃብሩ በር ላይ ደረሰ። ግን አልገባም። ቆሞ ጠበቀው። ማን? ጴጥሮስ። ዛሬ በስርዓተ ቤተ ክርስቲያን ወደ ቤተ መቅደስ ሲገባ ዲያቆናት ቆመው ካህናትን አስቀድመው ነው የሚገቡት። ጳጳሳት ቀሳውስት ቢኖሩ ጳጳሳቱን አስቀድመው ነው የሚገቡት። ከጌታ መቃብር የወሰድነው ስርዓት ነው። ቆሞ ጠበቀው። ይህ ማለት ምን ማለት ነው? ጴጥሮስ የካደ የተከፋ ልቡ የተሰበረ ሰው ነው። ዮሐንስ ግን የጸና ሰው ነው። አላሸማቀቀውም። አንዳንደኛ በኃጢአት ስንወድቅ እኮ ከእግዚአብሔር በላይ ሌሎች ሰዎች ይከፉብናል። ሌሎች ሰዎች ይብሳሉ። እሱ ይቅር ያለንን ሰዎች ይቅር አይሉንም። በተለይ ጸንተው የተገኙ እንደሆነም አያስቀምጡም። ትንሽ መንፈሳዊ ሕይወት አለን የምንል ሰዎች የወደቀ ሰው እኮ አናስቀምጥም። በሰው ንግግር ጴጥሮስ ተሰብሮ ይቀር ነበር በዚህ ዘመን ቢሆን ኖሮ ይኖረው። እሱ ግን ቆሞ ጠበቀው፣ ቆሞ ጠበቀው። ተያይዘው አሁን ደግሞ ጌታን ሲያየው ጌታ እኮ ነው ብሎ ነገረው ለዮሐንስ ለጴጥሮስ። ጴጥሮስም እርቃኑን ነበረና ልብስ ለበሰ ይላል። ወደ ማን ሊጠጋ? ወደ ማን ሊሄድ? ወደ ክርስቶስ። ልብስ ለበሰ፣ ታጠቀ። ከዛ ዘሎ ባህር ውስጥ ተወረወረ፣ እየዋኘ ሄደ። የሚገርማችሁ ጀልባ ያለችው እዛ ጋ ነው፣ ክርስቶስ ያለው እዚህ ጋ ነው። ጀልባዋ ከዚህ እዚህ ድረስ እስክትመጣ መታገስ አልቻለም ጴጥሮስ። ወርዶ እየዋኘ ደረሰ። ሌሎቹ እንደርሳለን ብለው ነው፣ እሱ ግን አልቻለም። ይወደዋላ ክርስቶስን። ስለዚህ እየዋኘ ሄደ። አባታችን አባ ጊዮርጊስ ዘጋስጫ ጴጥሮስ ከሁሉ ይልቅ ለክርስቶስ ፍቅር ነበረው። ስለዚህ ፍቅር ነች ባህር ውስጥ የወረወረችው ጴጥሮስን ይላል። ግን ባህር ውስጥ በመወርወሩ ኃጢአቱ ታጠበለት፣ መካዱ ታጠበለት። ወደ ጌታ እስኪደርስ መቼ ደርሳለሁ የአምላኬንስ ፊት መቼ አየዋለሁ ይላል አይደል? ጴጥሮስ እየዋኘ ወደ ጌታ ደረሰ። በጣም የሚገርመው ክርስቶስ መጨረሻ ላይ ጴጥሮስን አናገረው። ያናገረበት ቦታ በጣም ልብ የሚነካ ነው። ምግብ የበሉበት ቦታ ላይ ምን ምን ነበረ ብያችኋለሁ ቅድም። አቤት አሳ፣ የሚነድ ምን እሳት። ጴጥሮስ ጌታውን የካደው የት ነበር? እሳት እየሞቀ ነው። እሳት እየሞቀ የካደውን ጴጥሮስ እሳት አጠገብ አገኘው ጌታ ድጋሚ ማለት ነው። አላውቀውም ባለበት ቦታ አውቃለሁ እንዲለው እድል ሰጠው። ስለዚህ ጠየቀው፣ የዮና ልጅ ስምዖን ሆይ ከሁሉ ይልቅ ትወደኛለህ አለው። ቅዱስ ጴጥሮስ እወድሃለሁ ማለት ፈራ። ይገርማቸዋል። እወድሃለሁ ብሎ ደግሞ ምን ሊመጣበት ነው? ስለዚህ ጌታ ሆይ እንደምወድህ አንተ ታውቃለህ። በጎቼን አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቃለሁ።